ሰላም ጤና ይስጥልኝ የተከበራችሁ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ ማለት እንወዳለን። ከአባይ ሚዲያ ዮሴፍ ከፈለኝ፣ አሉላ ፍሬውና አብርሃም ጥጋቡ የበዓል ልዩ ፕሮግራማችንን አሁን ማቅረብ እንጀምራለን። ዛሬ እንግዳ ይዘን ቀርበናል። የፋሲካ የልዩ የበዓል እንግዳ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራን እዚሁ ስቱዲዮ ጋብዘን እንግዲህ በተለያየ የበዓልና እግር ኳሳዊ ጉዳዮችን የምናወራ ነው የሚሆነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትሆኑ ጋብዘናል። አብራችሁ ነው። ተመልሰናል። እንግዲህ የተከበራችሁ እንግዲህ ክቡር ፕሬዚዳንት እንኳን ደህና መጡ። መልካም የፋሲካ ቢሆን እመኛለሁ። ለመላው የክርስትና እምነት ተከታዮች ደግሞ የመልካም ምኞት መልዕክት ማስተላለፍ ይቻላል።
እንኳን ለፋሲካ በዓል አደረሳችሁ ማለት እፈልጋለሁ። እናንተንም እንኳን አደረሳችሁ። በዓል ላይ ስለጋበዛችሁኝም አመሰግናለሁ።
አንድ መረጃ እያየው ነበር። ሁሌ እንግዲህ መረጃ ይዘን ካልተገኘን በስተቀር በተለይ ከአቶ ኢሳያስ ጋር ለመሞገትም ሆነ ስለ በዓል ለማውራት መረጃ በጣም ወሳኝ ነውና አቶ ኢሳያስ እንግዲህ ዘንድሮ አራተኛ ዓመታቸው በፕሬዝደንትነት አራተኛ ዓመት ሞልተዋል እና ፌዴሬሽኑ የራሱ ህንፃ ባለቤት ሆኗል። ፕሪሚየር ሊጉ ለሊግ company ደግሞ ክለቦች ራሳቸውን እንዲመሩ ተደርጓል። የኢትዮጵያ እግር ኳስ ፌዴሬሽን ለመጀመሪያ ጊዜ ተሽጧል። ከኪሳራ ወደ ታክስ ከፋይ ሆኗል። የራሱ አንደኛ ነው። እንዲሁም ምርጫ የብሔራዊ ቡድን ምርጫ ከመስፈርት ወደ ሹመት ሆኗል። መርጠህ ነው የምትፈልገውን እንዲያሳካልህ የምትመድበው። በፊት ምርጫ ክርክር ሁሉ ነበረው በቀረበ መረጃ ላይ እና እንደዚሁም ደግሞ የብሔራዊ ቡድን የሚዘጋጅበት ቦታ ተመቻችቷል። እንደዚሁም ደግሞ ከአቶ ሳህሉ በኋላ ለመጀመሪያ ጊዜ በአቶ ኢሳያስ ዘመን ብሔራዊ ቡድናችን ለአፍሪካ ዋንጫ አልፏል የሚል አንድ ማህበራዊ ድረገጽ ላይ አንድ ጽሁፍ አይቼ ነበር። የኤልመዲን መሐመድ ጽሁፍ ነው። አቶ ኢሳያስ በዚህ ይሄን በማሳካቱ ወይ ደግሞ ይሄ ጉዳይ በእርሶ ዘመን በመሆኑ ምን ስሜት ይፈጥራል?
እንዳነሳው በዚህ ደረጃ ቆጥሬያቸው አላውቅም። ግን ያው በስራ ዘመን ስኬቶች ናቸው ተብሎ በ stakeholder ኦች recognize ተደርገው ስነሳ ለእኔም ብቻ ሳይሆን ከኔ ጋር ለነበረው አመራር፣ ሙሉ የኢትዮጵያ እግር ኳስ ፌዴሬሽን staff credit ኡን መውሰድ ነው ያለባቸው። ብቻ እኔ ብለህ የምትወስደው ነገር የለም። እንደ team ነው የምንሰራው። እንደ team ስንሰራ እንግዲህ እንደዚህ አይነት ነገሮች እግዚአብሔር ሲያሳካ ነው የሚሳኩት። ብቻህንም ሆነ አይደለም። እግዚአብሔርን አመሰግናለሁ። Totally እዚህ ስራ ላይ የተሳተፉትን እናመሰግናለን። መልካም መልካም ነገሩን ነው ለቅሞ የጻፈው ሰውዬ። ያልተሰሩ ስራዎችም ብዙ መስራት የሚገባን የሚጠብቁንም ስራዎች ስላሉ እሱ ላይም ትኩረት እናደርጋለን። እንደዚህ አይነት recognition ኦች ሲሰጡ ለሚቀጥለው ስራ የቤት ስራ ናቸው ብዬ ነው የምወስደው እና ከማመስገን ውጭ።
ያው በድጋሚ እናመሰግናለን ኢሳይ ስለመጣህልን እና በዓል ላይ ምናልባት ገጠመኞች ይኖራሉ እና የኔንም አክዬ ወደ አንተ ልሄድ። እንግዲህ የፋሲካ ትልቅ የአብይ ጾም ነው እና አንዴ ትዝ ይለኛል high school እየተማረን ልክ ሌሊት 9 ሰዓት ላይ ነው የሚበላው አይደል ዶሮ። ከዛ ጓጉተናል ሁላችንም ቤት እና ሁላችንም እንጾማለን። ከዛ በፊት taste አታደርገውም እና ልክ ስንቀምሰው ዶሮ ጎረና። ከዛም እንዴት በቃ የምሬን እኮ ነው እንዴት እንብላ። ከዛ ሌላ ጎረቤት ሄደን ምናምን ነው የበላነው እና እሱን አልረሳውም ይሄን ገጠመኝ የፋሲካ በዓል በመጣ ቁጥርና እርሶስ እንደዚህ አይነት ገጠመኝ የበግ የማረድ ምን አይነት ኃላፊነትም ይኖራል?
በነገራችን ላይ እንትን ነው እኔ አንቱ እያልኩ እሱ ይሄ እያለ ነው ያወራውና ፕሮቶኮሉን እንጠብቀው ወይስ የእግር ኳስ ሰው አንቱ ስለማይባል
አንተ ብላችሁ ስፖርት ቤተሰብ ነው ችግር የለውም። እንዳነሳው ብዙ የተለየ ትዝታ የለኝም። ቤትም ሲሰሩ ዶሮ አቃጥለው አያውቁም።
ጎን አያውቅም።
ግን ብዙውን ጊዜ የጾም ፍቺ ቀን አብዛኛው ማለት ይቻላል አይተኛም። ሴቶቹ ስንጎዳጎዱ ስራ የማገዝ ነገር አለና እሱ ነገር አላጋጠመኝም። ያለው ትዝታ ግን ceremony ውን ለማክበር 2 ወርም ጾመ በዛ ሰዓት ያለው ነገርም ደስ ስለሚል ብዙ ብዙ ኃላፊነቶችም ይኖረዋል። አንተም አንድ ሁለት ማለት ባልፈልግም ያው ሲሰሩ ዝም ብለህ እንትን አትልም እና ያ ነገር ባያጋጥመኝም ceremony ውን celebrate ማድረግ እንደ አውራምባ ሰዎች እንኳን ሙሉ በሙሉ ተቀብለን ባንሰራ መተጋገዙ ይኖራል።
በጣም ጥሩ። እሴ በድጋሚ እኔም ስለመጣ በጣም ነው የማመሰግነው። እና እኔ እንኳን መጠየቅ የምፈልገው እንደው ጠቅላላ ጉባኤው በአርባ ምንጭ እንደተደረገ ይታወቃልና እንግዲህ በደንብ እኛም አሁን እያወራንበት ነበርና ስታንዳርዱን የጠበቀ፣ የፊፋ ስታንዳርድ የጠበቀ አይነት ጠቅላላ ጉባኤ ነው የተደረገውና እንደው ምንድን ነው የተለየ ነገር? ምክንያቱም ከዚህ በፊት ከነበሩት ብዙ ክፍተቶች ነበሩ የምናነሳቸው እኛም፣ ያ ነገር ተሻሽሎ በዘመናዊ መንገድ የፊፋን ባሟላ ነገር ነው የተደረገውና እንደው እናንተ ያደረጋችሁት የተለየ ነገር ምንድን ነው እንደዚህ እንዲያምር የተደረገበት?
አሁን ብዙ ደንበኞቻችን ጋር፣ የስፖርት ቤተሰብ ጋር፣ እዛ ቦታ ላይ የተሳተፉትም ጋር feedback ኡን እንሰማለን። እንግዲህ አንድን ስራ ስትሰራ ከጊዜ ወደ ጊዜ ልምድ እያገኘ ነው የምትሄደው። It's all about experience እና ሶስት ጠቅላላ ጉባኤዎችን አካሂደናል። በእኔ እምነት ከአመት ወደ አመት እያደገ ነው የመጣው ማለት ይቻላል። የመጀመሪያ ECA ውስጥ ነው የተካሄደው። ሁለተኛው ኤልኤልዲ ሆቴል አዳራሽ ነው። አንዱ ከአንዱ አሁን አርባ ምንጭ ላይ የተካሄደው ከአንዱ በምንድን ነው የሚሻሉት ብለህ አደረጃጀቱ፣ organization ኑ፣ ብዙ የፊፋና የካፍ ስብሰባዎች ላይ የምንሳተፍ ነበር እና እሱን totally ምንድን ነው ዓለም የሚሰራበት መንገድ ብለህ ስታስብ ብዙ ብዙ ነገሮችን እንትን እንድትል፣ ከቴክኖሎጂ አንጻር እንኳ አርባ ምንጭ ላይ አሁን አዲስ እንትን ያደረግነው ሰው ስመጣ መዝግበህ የስም ጥሪ ነው የነበረው እና ይሄን በ IT system ተጠቅመን ገና ስትመዘገብ ፎቶ ሲወሰድ ነው እዛ present መደረግን መገኘትን የሚገልጸው እና ጥሩ ነገር ነው ያለው። ስለዚህ ልምዱም መልካም ነው። ባለሙያዎችን በከፍተኛ ደረጃ ማሳተፍ ያስፈልጋል። ልብህን ክፍት ማድረግ መቻል አለብህ። ሁሉንም ስራ ጠቅልለህ ይዘህ እኔ ብቻ ነው ማለት ስትጀምር ነው failure የሚጀምረው እና ስራም በየቦታው ለሚሰራው ሰው ሰጥተህ ስትሰራ፣ ያን ስትከታተል፣ ምን ላይ እንደደረሰ ስታይ ነው team work ኡ የተጠናከረ የሚሆነው። ከዛ አልፎ አርባ ምንጭ ላይ በስብሰባ ብቻ አድክመህ ሰውን መመለስ it's more of artistic ነው የነበረው። እግር ኳስ ነው የምንመራው፣ ነገር ግን በስብሰባ ነው የምንመለስ የነበረው ሁሌና የአሁኑ team ተሰርቶ ተዋቅሮ ውድድር ላይ ተሳትፎ ሜዳሊያ ተሸላሚ ሆኖ ሰው ለመጫወት እንዴት እንደሚጓጓ የነበረውን ስታይ እነኚህ ነገሮች ናቸው ማደግ ያለባቸው። ለሙያውም ፍቅር እያደረብህ ነው የምትሄደው እና ይመስለኛል የሚሻል ይመስለኛል። የእኔ ጊዜ ይሻላል ከማለት አንዱ በእኛ ጊዜ ራሱ ከመጀመሪያው ዓመት ሁለተኛው፣ ከሁለተኛው ዓመት ሶስተኛው እያደገ ነው የመጣው እና ምንድን ነው የምክንያቱ ብለህ ለጠየቀኝ ምክንያቱ it's all about experience ነው። ከዛ ደግሞ ባለሙያም በየቦታው ላይ ክፍት ሆኖ ለምሳሌ IT ባለሙያን ከሌላ ቦታ እና አማን አምጥተናቸው በዛ ደረጃ ስናሰራቸው value ነው add ያደረግነው ለጉባኤው። ከዛ አልፎ በጎፈሬ ትጥቅ አምራች ስፖንሰር ተደርገን ማሊያ ሰጥተህ እዛው ሰው እንዲጫወት ስታደርግ አጠቃላይ ግንኙነት ስሰፋ ነው እና ደስተኛ ነኝ። አርባ ምንጭ ላይ በተካሄደው እንትን more ለራሳችን ነው የቤት ስራ የሰጠነው። ምክንያቱም የሚመጣው ጎንደር ላይ የሚካሄደው ከሱ በታች መሆን የለበትም፣ ማደግ አለበት እና ተቋማዊ እድገቱም የ institution ም ከፍታ በዚህ ደረጃ ነው እየጨመረ መሄድ የሚገባውና እሱን እየገነቡ መሄድ ነው። ያ ነው ምስጢሩ። ይሄ ነው የማስበው።
እስኪ በርካታ የካፍ ስብሰባዎች ላይ እንደ ፌዴሬሽን ፕሬዚደንት ብቻ ሳይሆን እንደ ኢትዮጵያን ወክለህ ተገኝተሃል እና ዋጋ አለው፣ ክብር አለው ራሱ አለ ኢትዮጵያዊ ተብሎ መወከሉና የኢትዮጵያን image ከማስተካከል አንጻር ምናልባት በጦርነቱም ጊዜ ሊሆን ይችላል፣ በፖለቲካውም ሊሆን ይችላል፣ ይሰጠን ከነበረ መጥፎ ስም አንጻር የኢትዮጵያን ስም ከመጥቀም ይሄ ምንድን ነው ካፍ ላይ እስቲ የሰራቸው ማትረሳቸው?
እንግዲህ ስብሰባዎችን ስትሳተፍ የራሳቸው framework አላቸው። መገኘታችን ራሱ ለምሳሌ ባለፈው ጦርነት በነበረበት ጊዜ በጣም አስከፊ፣ አሁን በቅርብ ጊዜ በነበረ አይገኙም Even ወደ ብሔራዊ ቡድናችን አሁን ስንመጣ እውነት ካሜሩን ይሳተፋል እንደ ብሔራዊ ቡድናችሁ እስከ ማለት የደረስንበት መገኘታችን ራሱ አንድ image build ማድረግ ነው። በተረፈ በግል የግል interaction ካልሆነ በስተቀር የስብሰባው የራሱ framework አለው። በምን አጀንዳ ላይ እንደምትነጋገር የራሱ እንትን ስላለው እሱ ይገድበሃል። ነገር ግን የሀገር ባንዲራና የሀገር ስም ተቀምጦ እዛ ፊት ለፊት መቀመጥ ራሱ promote ማድረግ ነው ሀገርን። እና ሌላው ልክ እኛ እዚህ ጉባኤ እንደምናካሄድ ፊፋም ካፍም የጉባኤ framework ስላለ ከዛ ውጭ
መሀል ላይ አትገናኙም? ስብሰባ ቤት ስብሰባ ሳይሆን
Side meeting ኦች አሉ። እርስ በርስ ጓደኞች ጋር ስትገናኝ እኔ በኢትዮጵያዊነቴ በጣም ነው የምኮራው። በጣም ነው የሚያከብሩን እነሱም። አንድ ምሳሌ ልንገር። ዳካር ሰኔጋል ስብሰባ ሄደን ከኮሮና ወረርሽኝ በፊት ጎሬ Island የሚባል የ slave trade የነበረበት አንዲት island አለች፣ ትንሽ island ቤት አለ። እዛ island ላይ ጠንካራውን ጠባብ ቤት ውስጥ፣ ህፃናቶቹን ሰፋ ያለ ቤት ውስጥ በምን ደረጃ እንደሚያሰቃዩ እንደነበረ ታሪኩን ሊያስጎበኙን ሲሄዱ በአጋጣሚ ኢትዮጵያ የሚል ቲሸርት ለብሼ ነው የሄድኩትና የመጀመሪያውን አይቼ ጥዬ ነው የወጣሁኝ። እና አስጎብኚው ኢትዮጵያ uncolonized country ለዛ ነው የሚሰማ፣ ለአንተ ይሄ አይመችም እና እንኮራለን። እነሱም በዛ ደረጃ ነው የሚያከብሩና አንዳንድ ኢትዮጵያዊነትን ስታስብ value ልንሰጣቸው የሚገቡን ብዙ ነገሮች አሉ በዛ ደረጃ ያልሰራንባቸው እና እነሱ የሚሰጡት ዋጋ ቀላል አይደለም። እንደዚህ አይነት ስቃይ ሰቆቃ ሲካሄድበት የነበረ ቦታ ስታይ እንደ ዋዛ መያዝ እንደሌለብን ነው የሚያሳይ እና ሁል ጊዜ እኮራለሁ። በተቃራኒው ደግሞ አሁን ወደ ካይሮ ደግሞ ስትሄድ ኢትዮጵያን እንትን ለብሰህ ስታይ even ባር ውስጥ እንኳን መመገቢያ የምታድርበት ቦታ ኢትዮጵያ መሆንን "Oh, from Ethiopia, please don't close the river" ይለዋል እና ምን ያህል ወደ ታች ወርዶ ህዝባቸው ጋር እንትን እንዳደረጉና ይህን እየሰበርክ ትሄዳለህ እና የራስን የዜግነት ድርሻን ትወጣለህ እና ራሱ ክብር ነው።
አመራር ላይ busy ነው ብዙ ጊዜ። የውጭ ጉዞ ሊኖር ይችላል፣ የክልል ጉዞ ሊኖር ይችላል። እንደ ማንኛውም አባወራ ቤት ቁጭ ብለህ በዓልን ሁሌ የማሳለፍ እድል ላይኖር ይችላል ብዬ አስባለሁ። ከበዓል አከባበር አንጻር ግን በፕሬዚደንት ኢሳያስ ልብ ውስጥ የትኛው በዓል ይበልጥ ትኩረት አለው?
እኔ የዘመን መለወጫ እወዳለሁ። ለምን ሌላውን ካልከኝ መልስ ላይኖረኝ ይችላል እና bright የሆነ ነገር ልጅ ሆነንም አደይ አበባ ጋር ተያይዞ ጭፈራው የዘመን መለወጫ ያስደስተኛል።
ያስደስታል።
በስራ አጋጣሚ ሆኖ በአጋጣሚ ረጅሙን ጊዜም ቤት ላትሆንም ብትችል ልብ ውስጥ አመራር ሆኜ አይደለም የተወለድኩት፣ እንደ ማንኛውም ኢትዮጵያዊ ሕፃን ሆኜ ነው ያደግኩት። እነሱን ነገሮች celebrate እያደረግክ ታድጋለህ። በእርግጠኝነት ብዙዎቻችሁ share ታደርጋላችሁ ብዬ አስባለሁ። ዘመን መለወጫ ደስ የሚለኝ
የአዲስ ነገር መጀመሪያ መሆኑ እንዳለ ሆኖ ያን ወቅት ደግሞ የሚሰሙት ሙዚቃዎች ራሱ
ሙዚቃዎቹ፣ አበባዎቹ ራሳቸው የአበባዎቹ ያን ጊዜ ጠብቆ ሲመጡ ያስደስታል። ፕላንም የምታደርግበት አሁን በዚህ ደረጃ ላይ ከደረስክ በኋላ ምን ይዤ ነው ወደዚህ
በዛ ላይ ደግሞ የፌዴሬሽን ፕሬዚደንት ሆነ ፕላን ላታደርግ አትችልም። ስለዚህ ዋናው ጉዳይ ይሆናል። አዎ።
እንግዲህ ባልደረባዬ ቅድም እንዳነሳ almost ወደ አራተኛ ዓመት ላይ ይገኛሉ በስራ ላይ ናና ታቅዶ ያልተፈጸመ ነገር አለ በዚህ 4 ዓመት ውስጥ? እንደ እቅድ ብዙ ነገሮች የተሳኩበት ነገር እንደሆነ ቀደም ብሎ ዮሴፍም ገልጾታል እና ይህን ነገር ሳላሳካው አራተኛ ዓመት ላይ ደረሰብኝ የምትለው አለ?
አሉ፣ ብዙ አሉ። በአንድ ስራ ውስጥ ፕላን ታደርጋለህ። 100% በአንተም ክፍተት በውጫዊውም ክፍተት ላታሳካ የምትችላቸው አሉ።
እግዚአብሔር ይመስገን አብዛኞቹ ጥሩ ናቸው። ነገር ግን የሚቀሩ ደግሞ አሉ። አንድ ተቋም ፍጹም አድርጌያለሁ ብለህ የምትለው አይደለም። እነ ናሳ እንኳ በዛ ደረጃ አይደሉም። ቀስ በቀስ እየተደራጁ ነው የሚሄዱት እና በግልጽ እነማን ናቸው ብለህ ካልክ አሁን መዘርዘሩ አስፈላጊ አይደለም እንጂ አሉ የቤት ስራ ሊሆኑ ነገ ሊሰሩ የሚገባቸው። እኛ እንደ አለመታደል ሆኖ ወደዚህ ቦታ ስንመጣ ሁሌም እንደምናገረው የመጀመሪያው ዓመት 2010 መጨረሻው አካባቢ በከፍተኛ ደረጃ ጎጠኝነቱ እግር ኳስ ሜዳን የወረረበት ጊዜ ነው የነበረው። ያን እንደምንም እዛም እዚህም ተሯሩጠን መስመር አስይዘን ከግማሽ ዓመት almost ዓመት ነው የፈጀብን ጀምረን ወደ ተሻለ ነገር ደግሞ መተን ውድድር ስንጀምር ደግሞ የኮሮና ወረርሽኙ መጣ። እሱ ደግሞ ወደ 7 ወር 8 ወር ውድድሮችን አቋረጠና አስቸጋሪ ጊዜ ውስጥ ነው ያሳለፍነው። እነኚህ አስቸጋሪ ጊዜ ውስጥ ሆነን ነው እነኚህን ስራዎች እየሰራን የነበረውና ፈተናዎች ነበሩ። በጣም ብዙ አስቸጋሪ ሁኔታዎች ነበሩ። እንደዚሁ ዝም ብለህ ብሎ የመጡ ነገሮች ትንሽ ነገርን ብትሰራ ፈተናው ትልቅ ነው የነበረው። የውጭ ተጽዕኖ ጋር ተያይዞ ቀላል እንዳይመስልህ። ኮሮና ወረርሽኝ የብዙ ሰው ሕይወት ቀጥፏል። ስፖርተኛን ከእግር ኳስ ሜዳ አግሏል። ወደ እግር ኳስ ሜዳ ለመመለስ ብዙ ዋጋ ነው የተከፈለበት። ከዛ በፊት የነበረው አሁን ethnic politics ኡ በጣም አስቸጋሪ ነው የነበረው እግር ኳስ ውስጥ ገብቶና በእነኚህ ውስጥ ሆነ የተወሰነ percent እንኳ ተጠግቻለሁ ማለት ቢቻል እንጂ 100% ያቀድነውን achieve አድርገናል ብዬ ደፍሬ መናገር አልችልም። ብዙ የሚቀሩ ነገሮች ስላሉ።
እንደ ፕሬዚደንት ግን የተቀመጥክበት ወንበር ፈጅቶ ችለኸው ወይ ደግሞ ለምደኸው 4ቱን ዓመት እንደዚህ ያለፈ?
እንዳነሳው የተለያየ አይነት ሙቀት ነበረው ወንበሩ። የመጀመሪያው ዓመት ጥሩ አልነበረም። Obviously እውነት መናገር ያስፈልጋል። ምንም ዛሬ ላይ የሆኑ የሚታዩ ተስፋ የሚሰጡ ነገሮች ስለታዩ እንዲሁ እብሪተኛ መሆንም አያስፈልግም እና የመጀመሪያው ዓመት the worst። ከዛ በኋላ ግን ጠንክረን ጥርሳችንን ነክሰን unity ፈጥረን በመካከላችን ያለው ቦንድ ጠንካራ ሆኖ ነው የሰራነው እና የጥንካሬያችንም ምክንያት ነው ችን ታክል። ከምንም በላይ አንድ ስራ ስትሰራ stakeholder ኦች ጋር trust ን develop ማድረግ የማትችል ከሆነ፣ መታመን የማትችል ከሆነ ከባድ ነው። መታመን የተቋሙን image build ማድረግ ደግሞ በስራ እንጂ መድረክ ላይ ቁጭ ብለህ በምታደርገው speech አይደለም። እነኚህ ነገሮች ሞክረናል። አሁን 100% መናገር የሚቻለው ከነ ክፍተታችን መተማመን አለ። ፌዴሬሽኑ ከክልል ፌዴሬሽን ጋር፣ ብሔራዊ ፌዴሬሽኑ ከክለቦች ጋር፣ ብሔራዊ ፌዴሬሽኑ ከማህበራት ጋር ያለው ግንኙነት መልካም ነው። ይሄ ነው እንግዲህ አንድ ስራ ላይ በደንብ ትኩረት አድርገህ ልትሰራ የሚገባ። ይሄ መተማመን በሌለበት ቦታ ምንም ነገር ብታደርግ ከመሬት ልታደርስ አትችልም። እሱ ላይ ነው ሰርተናል። መልካም ነው ማለት ይቻላል። እና ወደ ሁለት ከፍዬ first year መልካም ጊዜ አልነበረም። የሙቀቱን ደረጃ መናገሩ ከባድ ነው እና ከዛ በኋላ ግን በቁርጠኝነት ይዘን አሁን ጥሩ ነው፣ እግዚአብሔር ይመስገን።
በጣም ጥሩ። እሴ እንደው እናንተ ወደ አመራርነት ከመጣችሁ በኋላ አሁን አራተኛ ዓመታችሁ ነው። እንግዲህ እግር ኳሱ ላይ በተወሰነ መልኩ የተለወጡ ነገሮች አሉ። ለምሳሌ ክለቦች ራሳቸውን እንዲያስተዳድሩ በ league company ው ዲኤስቲቪ ወደ ሀገራችን መጥተዋል። ብሔራዊ ቡድናችንም በሁሉም ዘርፍ በሁሉም በሴቱም በወንዱም በእድሜም ደረጃ እንዲሳተፍ ተገቢውን ነገር እንዲያደርግ ብሔራዊ ቡድኑ እየተደረገ ነው እና እንደው እኔ ማንሳት የምፈልገው እንደ ጥያቄ ዲኤስቲቪ ላይ እኛ በተለይ ለሀገራችን ለማስተዋወቅ ትልቅ ግብዓትም ስለሆነ እየተጠቀምንበት ነው ወይ? በተለይ ተጫዋቾችስ የዲኤስቲቪ መምጣት ለእነሱም ትልቅ ተስፋ ሰጪ፣ ምክንያቱም ከሀገራቸው ወጥተው በ professional ደረጃ መጫወት ይችላሉ እና ያን ነገር ተጫዋቾች ያንም እየተጠቀሙበት ነው ወይ ብለው ያስባሉ ወይ በእርስዎ ምልከታ? ምክንያቱም እኛ በየቀኑ እናነሳዋለን ሀሳቡን፣ እንደው ከእርስዎ የምንስማው ብለን ነው። እስኪ።
አሁን እንዳነሳው እግር ኳሳችን አሁን ዓለም ላይ ወጥቷል ከነገበናችን። መሰረተ ልማታችን በዛ ደረጃ አይደለም። ግን ሆኖም መውጣቱ አንድ በጎ ነገር ነው። ከዚህ በፊት 150,000 ብር እንሸልም የነበረው አሁን ለጆሮ እንደው በሚከብድ ሁኔታ ጨምሯል ብሩ እና ይሄ ጥሩ ነው። የኛ league company ውን ማቋቋም የአንበሳውን ድርሻ ብንወስድም ከተቋቋሙ በኋላ ሊጉ የሰራው ስራ በጣም credit ሊሰጠው ይገባል። እኛ አይጠቅምም፣ አንዱ አንዱን መግፋት አይጠቅምም። አንዱ ለሰራው አንዱ እውቅና እየሰጠው አብረን ተያይዘን መሄድ ነው የሚያስፈልገው። League company ውንም ስናቋቁም ድንገት የፈጠርነው ነገር አይደለም። እኔ ለመመረጥ campaign ሳደርግ ኤሊሊ ሆቴል ሚዲያ አካላትን ሰብስቤ እንደ ኦሮሚያ ክልል ተወዳዳሪዎች present አድርገናል። Strategically ምንድን ነው የምንሰራው ብንመረጥ የሚለውን አንዱ content ኡ ይሄ ነው። ከክለቦች ጋር ሸበሌ ሆቴል ተሰብስበንም የመጀመሪያ 2011 ከክለቦች ሶስት ሰው ከኛ ሶስት ሰው በምክትል ፕሬዚደንቱ የሚመራ ሊግ ኮሚቴ እናቋቁማለን። 2012 ግን ራሳችሁ ናችሁ የምትመሩት ብለን ነው። So 2012 ራሳቸው እንዲመሩ ሰነድ አዘጋጅተናል። League company እንዴት እንደሚቋቋም አንድ ወር ያህል ኮሎኔል አወል ያኔ የውድድር ኃላፊ ነበረ እና ትልቅ ድርሻ ነው የነበረው። አንድ ወር ባለሙያዎችን አስገብተን ሰርቶ ኤሊሊ ሆቴል ክለቦችን ጠርተን present አድርገን ሰባት ሰው አስመርጠን ነው የጀመርነው እና ከተመረጡ በኋላ ጥሩ ስራ ነው የሰሩት። ወደዚህ ጥያቄ ስመጣ እንግዲህ ትላንት አብሮክ የነበረ አብሮክ ያደገ ባህሪ ቶሎ በ2 ዓመት ውስጥ በአንድ ዓመት ውስጥ አይለቅህም። Adapt ማድረግ ያስፈልጋል። መልመድ አለብን። New environment መልመድ አለብን። So ወደ አዲስ environment ነው የወጣነው። አንዳንዴ አሁን live transmission ላይ መሆናቸውን ሁሉ የሚረሱ አካላት አሉ እዚህ ውስጥ ሆነው። አሁን ትላንት game እያየው ነበር ቲቪ ላይ፣ ትክክለኛ foul ሰርቶ ከእያንዳንዱ ፊሽካ ጀርባ ተጫዋቹ ነው የሚቆጣ የነበረው። እኔ እንግዲህ ዳኛው ተመድቦ የገባው ለማጫወት ነው፣ ህግ ለመተርጎም ነው። እና እነኝን ነገሮች ገና እየለመድን አሁን አትፈርድባቸውም። ማናቸውም ላይ ውጤት መፈለግ አለ። ትላንት የነበርንበት በከፍተኛ ደረጃ መሻሻል አለ። By the way ትላንት ምን እንደነበርን እኮ ማወቅ ነው። Most ዳኛ ከሜዳ ወጥቶ በቦክስ ቡድን መሪ ተከትሎት track ላይ አስተኝቶ ቢን ስፖርት ላይ ለመጀመሪያ ጊዜ የኢትዮጵያ ስፖርት የወጣው በዛን ሰዓት ነው። መልካም ነገሩ ያልወጣም ነበር እና አሁን ከሱ ውስጥ ወጥተናል። ሊጉ በአግባቡ እየሄደ ነው። አብዛኛው ትኩረታችን ሊግ ፕሪሚየር ሊጉ የሚተላለፈው ላይ ስለሆነ ብቻ እንጂ ሱፐር ሊጉ ዘንድሮ ለሌሎች ሊጎች ምሳሌ መሆን የሚችል ስራ ነው የሰራው። ምክንያቱም መውረዱን ያረጋገጠው ክለብ ላይ አንደኛ ለዋንጫ የሚጫወተውን ክለብ የሚያስጥልበት ነው የነበረው እና ለማሊያ ብሎ የሚጫወቱበት ለሌሎች ሊጎች ምሳሌ መሆን የሚችል እና ልጆቻችን እሱን መጠቀም መቻል አለባቸው። ቀስ በቀስ ወደ ታች አውርደን broadcasting ኡ እሱ እነሱንም cover የሚያደርግበት እነሱ የሚሸጡበት ላይ መስራት መቻል አለብን። እንደ ሀገር እንደ ተቋም ግን እኛ ጠቅሞናል። Image በጣም የሀገሪቱን image በአግባብ build እያደረገ ነው። ጦርነት በሚካሄድበት ጊዜ እግር ኳስ ይተላለፍ ነበር። ዓለም ላይ ነው የሚተላለፈው። ባህር ዳር ሲተላለፍ የባህር ዳርን ከተማ image፣ ሐዋሳ፣ ጅማ፣ ድሬዳዋ፣ አዳማ እነኚህ ነው የሚያስተላልፍ የነበረው ባህላቸውን። አምና በአጋጣሚ የአድዋ ድል ቀን ባህር ዳር ላይ ነው የነበረው። እኛ ሰልፍ ከወጣን በላይ ዲኤስቲቪ 30 ሰከንድ ያስተላለፈው ፕሮግራም ዓለም ላይ ነው የዋለው። ይሄ ትልቅ ጥቅም ነው ለእኛ እና ምናልባት ባለሀብቶቻችን ሀገራችን ውስጥ የሚገኙት OB van ኦችን በስፋት ገዝቶ በየሜዳው ማከራየት ከቻሉ አስቀምጠው home and away ውን በዛ ደረጃ ማመቻቸት የሚቻል ይመስለኛል። እና እየተጠቀምንበት ነው፣ ግን የሚፈለገውን ያህል አይደለም። Image building ላይ የካሜራ የሚሰሩት crew ዎቹ በደንብ እየሰሩ ነው። ልጆቻችንም በደንብ ከዚህ በላይ ስለምዱት professionalism ጥያቄዎች እኮ አሁን እየመጡ ያሉት ከዚሁ በመነሳት ነው። ሊጋችንን ሰው ቁጭ ብሎ ማየት ይችላል። ቤት አንድ ልጅ ስካውት ለማድረግ ወደዚህ ሰው መላክ አይጠበቅበትም። ከዚህ በፊት ግን አንድ ልጅን ለማዘዋወር እስቲ በብሔራዊ ቡድን jersey የተጫወተውን፣ እስቲ በክለቡ የተጫወተውን ቪዲዮ ላኩልን ተብለን አንድ የተጠይቀን ከየት ይምጣ? እና መልካም ነገር ነው። እና በዚህ ደረጃ ግን የቤት ስራ መጠቀም፣ ለመጠቀም ደግሞ መማማር መቻል አለብን። Awareness ን aware መደረግ አለባቸው ልጆቹ።
በጣም አሪፍ። እንደው ይሴ አሁን አመት በዓል ነው እንግዲህ፣ የአመት በዓል ብዙ ጊዜ ስፖርተኛና ወታደር ብዙ ጊዜ ከቤተሰብ ጋር አሳልፎ አያውቅምና እንደው ይሴ ቤተሰብ ጋር ልጆች ጋር ያላሳለፍክበት በዓል የቆጨ በዓል ይኖር አለ?
ብዙ ነው። አንደኛ እኔ ለአመት በዓል ቤት መዋል አለብኝ ብዬ ከስራዬ አልቀርም። ይሄ ቤትም ይታወቃል። አሁን tour እያደረግኩ ነው። የፓይለት ፕሮጀክቶች ላይ እየዞርኩኝ ነው እና ድንገት የኔ ፕሮግራም በዓሉ ላይ ከሆነ ላልውል እችላለሁ። ትኩረትም የሚሰጠው ለያዝኩት ፕሮግራም ነው። ነገር ግን በተቻለ መጠን እሱን አጣቦ ደግሞ መገኘት አለና normal ነው ለእኔ።
VAR ሊመጣ ነው የሚባል ነገር ማህበራዊ ድረገጽ ላይ በጣም ተናፍሶ ነበር ከተመልክታችሁት እና እሱ ነገር እውነት ነው ወይ? ከአንድ ከፌዴሬሽን ፕሬዚዳንት። ወደ ሌላ ሀሳብ ስንሄድ ደግሞ የትውልደ ኢትዮጵያውያኖችን ግልጋሎት በኢትዮጵያ ብሔራዊ ቡድን አናይም እና የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ሚዲያም ከመንግስት ጋር ሆኖ እኛም ሆነን ይህን ነገር መስራት አለብን የሚል መልእክትን አስተላልፈዋል እና እነዚህ ሁለት ጉዳዮችን እስኪ።
የ VAR ጉዳይ ሁሉንም ሰው እንደሚያሳስብ ከማንም በላይ የእኛን ተቋም ያሳስበናል። Dynamicity ው ጨምሯል የእግር ኳስ በጣም እና ያመልጣሉ፣ ስህተቶች ያመልጣሉ። አውሮፓውያንም በዛ ደረጃ የዳበረ ልምድ ያላቸው መቆጣጠር ስላልቻሉ ነው ቴክኖሎጂውን የጨመሩበት። 100% እንደውም የእኛን ሀገር ዳኞች እኔ ማመስገን እፈልጋለሁ። በዚህ ደረጃ ውድድሩን እየመሩ በእጅ የተተበተበ ኳስ እኮ አላየውም ብሎ ነው VAR የሚይዘው። አሁን አሁን አይተናል ካሜሩን ጨዋታም ላይ። ስለዚህ አሳስቦን ተነጋግረን በቢሮም ከ league company ጋር ተነጋግረን አንድ ሰው ከባህሬን አምጥተን ነበር። የፊፋ referee department ውስጥ ይሰራ የነበረ አሁን የባህሬን referee department ዳይሬክተሩን አምጥተን ነበር። በዚህ ጉዳይ ልምድ ያለው ሰው ነው እና advise እንዲያደርገን አመጣን። የስታንዳርድ ጉዳይ አለ። VAR ዝም ብለህ አምጥተህ በፊፋ approve መደረግ አለበት እና van ኦቹ መገዛት አለባቸው። ልክ አሁን እንደ ትልቁ OB van እንደሚያስተላልፈው የ VAR van መምጣት አለበት። ውድ ነው፣ by the way በጣም ውድ ነው።
Expensive ናቸው።
እኔ ቱርክ ኢስታንቡል ላይ አንድ ስብሰባ ነበረን፣ የ infrastructure meeting ነበረን ከ3 ዓመት በፊት ከወረርሽኙ በፊት ሄደን ጎብኝተናል። የቱርክ እግር ኳስ ፌዴሬሽን የ VAR center ትልቅ ነው። ብሩ ቁጥሩን ልነግርህ አልፈልግም። ለ maintenance ከ250 ሺህ ዩሮ በላይ በአመት ያወጣሉ ለ maintenance እና አማክረን የሰጠን አቅጣጫዎች አሉ።
Maintenance ብቻ።
Advise አድርጎ ነው የተመለሰበት አቅጣጫዎች አሉ። እንግዲህ እዚህ እግር ኳስ ውስጥ ሰው ከመልካም ፍላጎትም ይሆናል ትንሽ ነገር ስሰማ እንደዚህ ሊሆን ነው። እኛ ብናመጣና አቅሙ ብኖረን ከማንም በላይ ደስተኞች ነን። ነገር ግን ከባድ ነው። ምንም ጊዜ ግን ቢሆን አንተኛም ፍላጎቱ አለን።
አንድ ቀን ይሳካ ይሆናል። የትውልድ ኢትዮጵያውያንን ጉዳይ ጥያቄው ቀጥታ ለእኔ ባይሆን መንግስት አካል አለ፣ ይህን መመለስ የሚገባው ቢሆን ጥሩ ነው። ነገር ግን ሁሌ ኃጢአቱ ወደዚህ ወደ ኢትዮጵያ እግር ኳስ ፌዴሬሽን የሚመጣበት ጉዳይ አለ። Clear መደረግ መቻል አለበት። ለምሳሌ አንተ አባት እናት ኢትዮጵያውያን ናቸው ወይም half ኢትዮጵያውያን ነህ። Somewhere አንድ ዙሪክ ስዊዘርላንድ ተወልደህ አደግክ፣ የዛ ዜግነት አለክ። በእኛ ሀገር ለኢትዮጵያ የፊፋን ሕግ አሟልተህ ዩዙ ላይ ነው senior ኡ ላይ ከተጫወትክ ነው የማትችለው። Youth national team ዙሪክ ተጫውተህ እንኳ senior ኡ ላይ እስካልተጫወትክ ድረስ የፊፋ ሕግ ይፈቅድልሃል። የፊፋ ሕግ ካሟላ ደግሞ ወደ ሀገራችን ሕግ መምጣት አለብን እና አንተ ለኢትዮጵያ ለመጫወት ያንተን ፓስፖርት ቀደህ ኢትዮጵያዊ ፓስፖርት አውጥተህ ነው መሆን የሚገባው። መጫወት እፈልጋለሁ ይላል እንጂ ትውልድ ኢትዮጵያዊውም ይሄን አያደርግም። እና እኛ አሁን ዴቪድ በሻ የሚባል ልጅ ስካውት አድርጎ በደንብ ምን ብሎ ከአሰልጣኙ ጋር communicate እንዲያደርግ እውቅና ደብዳቤ ሁሉ ሰጥተነዋል። ነገር ግን እዚህ አሳሪ ነገሮች ደግሞ አሉ፣ ክፍት ያልሆኑ ነገሮች አሉ። የህግ ማዕቀፍ ማሻሻያ ይፈልጋል። እኛም ሚኒስቴር መስሪያ ቤቱን ደብዳቤ ጻፉ ብለን ደብዳቤ ጽፋ even በሚኒስቴር መስሪያ ቤቱ ደረጃ የሚፈታ አይደለም፣ በፌዴራል አቃቤ ሕግ ደረጃ የሚታይ ነው። የህግ ጉዳዮችን የዜግነት ጉዳዮችን የወጣ መመሪያ አለ፣ ህገ መንግስቱ ውስጥም አለ። ይሄን አሁን ይህ ተቋም ለመተቸት ቅርብ ስለሆነ ብቻ ኃጢአቱን ለኢትዮጵያ እግር ኳስ ፌዴሬሽን መስጠት፣ ለምሳሌ እሺ አልክ ዮሴፍ አለ፣ እኔ በፍላጎት በየዋህነት መጣ፣ somebody ተጫወተ፣ ሀገሪቷን ፎርፌ ስትሰጥበት ምን ሊሆን ነው ከዛ በኋላ? እና ግራና ቀኝ አይቶ መሄድ ያስፈልጋል። እና የሚገባንን በአግባቡ ያልሰራንን እንወስዳለን፣ የማይመለከትንን ግን መውሰድ የለብንም። እና ፈረንሳይ የዓለም ዋንጫን ስትበላ እኮ ከ25ቶቹ ልጆች አስራ ምናምኖቹ ትውልድ ሌላ ሀገር የሆኑ ናቸው። ዜግነት ሰጥታ ነው። እኛ እነኚህ double ዜግነትን ደግሞ አይፈቅድም እና ያ እንዴት ይሆን? Exceptionally ለኢትዮጵያ እግር ኳስ መንግስት ከምን angle አይቶ ነው የዜጎችን መብት የሚጋፋ ሊሆን የሚችል? እግር ኳስ ብቻ ላይ ታጥረን ስለምናይ ነው እንጂ ብዙ ትርጉም አለው። እንደዚህ አይነት ልክ ስታደርግና exceptionally እንዴት ይሄ treat ሊደረግ ይችላል? Already የሄድንበት ነው። እኛ ከተሳካልን ተሳካ፣ ካልተሳካ ግን የተቋሙ ኃጢአት መሆን የለበትም። እኛ ብሔራዊ ቡድናችን በደንብ ተደራጅቶ ዋንጫ ቢያመጣ እኮ በእነኚህ ልጆች ተጠቅሞ ዋንጫ ቢያመጣ እንደ ሀገር ሁላችንም እንደሰተው። አንደኛ መስመር ላይ የሚጠራው ተቋሙ ነው። እዛ ሆኖ ዜጋው የሚደሰተው። ስለዚህ ያን የሚጠላ ሴጣን ካልሆነ ማንም የለም። ግን በተደጋጋሚ ያውቃሉ የሚባሉ በዚህ ዙሪያ ላይ የሚሰሩ ሰዎች እኛን ሲወቅሱ እሰማለሁ። ነገር ግን ያለው እውነታ ይሄ ስለሆነ ከእናንተ የሚጠበቅ ሀገርን የሚጠቅም ከሆነ እነኚህ ሰዎች ደሞዝ አንከፍላቸውም፣ accommodation ኣቸውን ሸፍነው ነው መጥተው የሚጫወቱልን። ቢመጡ እውቀታቸውን skill ኣቸውን ነው የሚሰጡን። ቢሆንና ሀገር ብትጠቀምበት በዛ ደረጃ ከፍ ብለን ብንጠራ፣ ለምሳሌ የዘንድሮ የአፍሪካ ዋንጫ finalist ማን trophy ውን ያነሳው ሴኔጋል ከ5 ሚሊዮን ዶላር በላይ ነው prize money። ይህ ቀላል ብር አይደለም፣ ወደ ቢዝነሱ እንኳን ስታስበው ማለት ነው። ስለዚህ እናንተም አግዛችሁን ጉዳዩ የሚመለከተውን ሰው why not ከፌዴራል አቃቤ ሕግም ቢሆን ጋብዛችሁ ምንድን ነው እዚህ ላይ ያለው clear እንደሆንልን እንፈልጋለን። የኢትዮጵያ ሕዝብም እንዲያውቅ እንፈልጋለን። እኛ ብሔራዊ ፌዴሬሽኑን ነው የምንተቸው። የቱ ጋ ነው ያለው ችግሩ? በደንብ clear ተደርጎ ችግሩ ቦታውን መግለጽ ብቻ ሳይሆን እንዴትስ መፍትሄ ማግኘት ይችላል ሚለው ላይ ተያይዘን የጋራ ጥያቄ አንስተን የጋራ ተጠቃሚ ሀገር ተጠቃሚ ቢሆን መልካም ነው።
መፍትሄ ሀሳብ
እኔ አሁን እዚህ ቦታ ፕሬዚደንት ስለሆንኩ ብቻ ሳይሆን ባልሆንም እነኚህ ልጆች መጥተው ቢጠቅሙ ደስ ይለኛል። እና ይሄ ነው ያለውና በዛ ደረጃ መታየት ጥሩ ነው። ስላነሳው ብዙ ቦታ ያው
ለተመልካችም ለስፖርት ቤተሰብ ግንዛቤ ለመስጠት ትክክለኛ ሀሳብ።
የተከበራችሁ ተመልካቾቻችን በአባይ ሚዲያ ላይ ትገኛላችሁ። የፋሲካ ልዩ የበዓል ፕሮግራማችንን እያካሄድን እንገኛለን። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት አቶ ኢሳያስ ጅራ እንግዳችን ናቸው። ከእሳቸው ጋር ያለን ቆይታ ይቀጥላል። አብራችሁን ቆዩ። ፕሮግራማችንን እንቀጥላለን። አቶ ኢሳያስ፣ እስቲ በርካታ ክለቦችን እንደ መምራት የኢትዮጵያ እግር ኳስ ፌዴሬሽንን በፕሬዝደንትነት ስትመራ ብዙ ነገሮችን አውቀህ ስለሆነ ቀሎሃል? የክለቦችን የአመራሮችን ስነልቦና ከማወቅም አንጻር።
ማንኛውንም ስራ በአግባቡ ካልያዝከው የስራ የቦታ ቀላል የለም። የሚከብድህ የምትሰራበት የምትመራበት የአመራር ስርዓት ነው የሚለየው። እኔ ፕሬዚደንት ነኝ። የገበያ ባለሙያ አይደለሁም፣ ሐኪም አይደለሁም፣ PR ሰው አይደለሁም፣ የ technical ታች technical ስራ ላይ ሰው አይደለሁም። የ management ሰው ነኝ። በዚህ ደረጃ ስትመራ እነኚህን ሰዎች ሰብስበህ ነው የእነሱን እውቀት exploit ማድረግ ያለ፣ በአግባቡ መስመር ማሳየት ያለብህ። ለዚህ በጣም wise መሆን ያስፈልጋል። አመራርህንም handle የምታደርግበት ስርዓት መኖር መቻል አለበት። ተቋሙ የሚመራው በመተዳደሪያ ደንብና በዲሲፕሊን መመሪያ ነው። ተቋሙ የሚመራበትንም መሪ ማወቅ መቻል አለበት። እንዳልከው ክለብ ስትመራ እና ፌዴሬሽንን ስትመራ በጣም ነው የሚለያየው። የሀገራችንን ክለብ አደረጃጀት ታውቃለህ። ሁሉ ነገር ትከሻ ላይ ነው። ስራ አስኪያጅ እኔ በፕሬዝደንትነት እና በስራ አስኪያጅነት ነው ክለቦችን የመራሁት። ሁለት ክለብ መርቻለሁ። ከክለብም በላይ እኔ የመንግስት ተቀጣሪ ነበርኩ። የስፖርት ስራ ሂደት ኃላፊ ሆኜ፣ በወረዳ ቢሮ ኃላፊ ሆኜ፣ በዞን የስፖርት ስራ ሂደት ኃላፊ ሆኜ፣ በአንደኛ ደረጃ ከተሞች ስፖርት ስራ ሂደት ኃላፊ ሆኜ ሰርቻለሁ። Simultaneously ጎን ለጎን ደግሞ የአንድ ቦታ ላይ የስፖርት ስራ ሂደት ኃላፊ ስትሆን የክለቡ ደግሞ ስራ አስኪያጅ ትሆናለህ። እንደዚህ ነው የክለባችን አደረጃጀት። የሀገራችን አብዛኞቹ ወጣቶችና ስፖርት ላይ ጥገኛ ሆኖ ነው ያሉት። ለዛም ነው አሁን የክለብ licensing ስርዓትን መሬት ማድረስ የሚያስቸግረው። እና በእውነት ነው የምልህ ክለቦች ላይ ስራ አስኪያጅ ሆነ መቀመጥ በጣም ከባድ ነው። ይነስም ይብዛም በፌዴሬሽን ደረጃ ስትሆን የምታዝበት resource አለ። እዛ አንተ ስራ አስኪያጅ ሆነ ስራውን ትሰራለህ። በጀቱን ደግሞ ለማሳዘዝ የከተማ አስተዳደር ከተማ ማዘጋጃ ቤት ስራ አስኪያጁ ደጅ ላይ ትቆማለህ። እነኚህ ትልቅ ችግር ነው የሚያመጡት አሰራር ላይ። እና comfortable ሆኜ መርቻለሁ ብዬ የማስበው የፌዴሬሽን የሚሻለው አቅደህ መስራት የምትችልበት atmosphere ን መፍጠር ትችላለህ። እና የክለቦቻችን አቅም አደረጃጀት ወደዚህ ደረጃ ማደግ አለበት የሚል እምነት አለኝ። ጥቂት ስራ አስኪያጅ ነው አሁን በጀት ላይ የሚፈርመው። ስለዚህ እዚህ አንተ ስራው አንተ ጋር ሆነ በጊዜው ለዛ የሚሆን በጀት መድበህ ስራ ላይ ካላወልክ ስራው ያመልጣል። ስለዚህ ትልቅ ልዩነት አለው ቦታ ሁለቱም ቦታ፣ ምክንያቱም ከአደረጃጀት የተነሳ ማለት ነው። ይህን ነው ማለት የምችለው።
እንግዲህ በኢትዮጵያ እግር ኳስ ላይ ከተመለከትካቸው ተጫዋቾች ውስጥ የእከሌ አጨዋወትማ ደስ ይለኛል የምትለው አለ? አንድ ሁለት ሶስት፣ አሁንም ሊሆን ይችላል፣ ቀድሞ የተጫወት ሊሆን ይችላል። ሲጫወት ጥሩ ነው የምትለዋል?
ብዙ technician ተጫዋቾች አሉ። በፊት ከነበሩት ማደንቃቸው፣ እኔ ጋም ሲጫወቱ ማደንቃቸው፣ በእኔ ክለብ ውስጥ የመጫወት አጋጣሚ ያገኙ ብዙ ተጫዋቾች አሉ። እንደው ምረጥ ብለህ ካላስገደድከኝ ባልጠራ ደስ ይለኛል፣ ብዙ ስላሉ ማለት ነው። እና በተለይ midfield ላይ የሚጫወቱ የነበሩ የበፊት ተጫዋቾች በጣም መወዳቸው እንደነ ሙሉዓለም እንደነ አሸናፊ አይነት የነበሩ technician ተጫዋቾች ያስደስቱኛል። እነሱን ጨዋታ ማየት በጣም ያስደስተኝ ነበር። አሁን አሁን ብዙ ጉልበት ያላቸው አቅም ያላቸው ልጆች እየተፈጠሩ ነው ያሉት። እንቅስቃሴያቸው በጣም የሚያስደስት፣ አሁን ቡና ላይ ያለው አማኑኤል
አማኑኤል ዮሐንስ
በጣም የሚመቸኝ አይነት ጉልበት፣ ቴክኒክ እንደዚህ አይነት ደረጃ ብዙ ልጆችን ማፍራት መቻል አለብን የሚል እንትን አለኝ እና የሚወደው አይነት አጨዋወት ነው ያለው። ደም ሰጥቶ የሚጫወት፣ ኳሱን የሚያውቅ፣ ቦታው area ውን cover የማድረግ ብቃቱ በጣም የሚያስደስት ነው። ነገር ግን አሉ እንደነ አቡበከር አይነት ፈጣን ወጣት ገና ሀገር ብዙ የምትጠብቅባቸው ልጆች አሉ። የአሁኑ ብሔራዊ ቡድን ውስጥ በደንብ ትኩረት ሰጥቶ ራስን upgrade ማድረግ ከቻሉ ብዙ ብዙ ወጣቶች አሉ እና ከበፊቶቹም ከእነኛም በላይ መልካም እና ዝና ያላቸው ተጫዋቾች by the way እኛ ማሳደግ ላይ ጥረት ስለማናደርግ እኔ የራሴን skill ደረጃ የት ነው ብለን ለራሳችን value ሰጥተን ማሳደግ ላይ ነው እንጂ ክፍተት ያለብን የ skill ችግር ብዙም አለ ብዬ አላስብም። ብዙ ልጆችን አስጠርተህ ከተጫዋቾች ጋር እንዳታጣለኝ፣ ለሁሉም ክብር አለኝ። ደግሞ ሰው ይበላለጣል።
የባህር ማዶስ የማን ደጋፊ ነህ? ኳስ የባህር ማዶ ማን ተጫዋች?
እኔ የባርሴሎና ደጋፊ ነኝ።
ከዣቪ በኋላ ነው ወይስ
በፊት አርሰናልን እና ባርሳን ነው simultaneous የሚደግፍ የነበረው።
ማንቸስተርን ስላልከው ኮስተር ያለ አይደል?
እኔ ብላክበርን ደጋፊ ነኝ።
በእውነት ለመናገር የኢትዮጵያ ፕሪሚየር ሊግ game broadcast መደረግ ከተጀመረ ጊዜ ጀምሮ ቤት ካለው እንኳ ወደ ኢትዮጵያ ነው ቀይሬ የማየው።
እንደ ክለብ ግን ይሴ እንደ ክለብ ሰበታና ጅማን በዋና ስራ አስኪያጅነት ሰርተሃል። የሰራቸውን ስራዎች ታስታውሳለህ እና እነኛ አንተ የመራቸው ክለቦችን ጨምሮ በርካታ ክለቦች አሁን አሁን ስማቸው የሚጠራው ከዋንጫ ጋር ተያይዞ አይደለም፣ ከደሞዝ ክፍያ ጋር ተያይዞ ነው። ኮከቦችን ለማስፈረም እንደነሱ የሚሽቀዳደም ሌሎች ክለቦችም አሉ፣ እንደነሱ የሚሽቀዳደም የለም። ከ2 ወር በኋላ ደግሞ ያው የ3 ወር ደሞዝ አልተከፈለም የሚል ጩኸት ይመጣልና እንደ ፕሬዚደንት ያው እንግዲህ አራተኛ ዓመት ትገኛለህ። ያው ከዛ በኋላ ያለውን ቀጣይ ዓመታት ትቀጥላለህ የሚለውን ከግምት አስገብተን እናወራና ይህን ማስተካከል ስራ እንደው ውስጥ ምንድን ነው የሚለው?
እንግዲህ የብዙ ስራ ውጤት ነው። ወደዚህ ስትመጣ አንድን ክለብ ስትመራ የአንድ ሰው ብቻ አይደለም፣ እንደ team ነው መምራት የሚገባ። የሀገራችን ክለብ አደረጃጀት በአብዛኛው የማዘጋጃ ቤት ክለቦች ናቸው። የማዘጋጃ ቤት ክለብን የበላይ ኃላፊው ከንቲባው ነው። ስፖርት ቢሮ ክለቡ ላይ የሚሰሩት ከንቲባውን በአግባቡ ትክክለኛ image ማስጨበጥ ነገር ሊኖራቸው ይገባል የሚል እምነት አለ። የተጠራጠርክ የምትሰራ ከሆነ፣ አንዱ አንዱን የሚጠራጠር ከሆነ ይሄው የምናየው ነገር ነው የሚመጣው። ለዚህ ነው ቅድሙ የክለብ licensing ስርዓታችን ትክክል አይደለም ብዬ ያልኩት። አንድ ክለብ አሁን ጤናማ ያልሆነ የደሞዝ ስርዓት አለ። አሁን ይሁን ተብሎ ራሳቸውም የደሞዝ salary cap ጣራ ጥሎ ነበር፣ መብታቸው ነው፣ ጣሉ። ከዛም በኋላም አነሱ። ይሄም የግንዛቤ ችግር ፈጥሮ ብሔራዊ ፌዴሬሽኑ የደሞዝ ጣራ እንደጣለ ነበር የሚወራ የነበረው። እና አንድ ክለብ የዮሴፍ ያሉና የአብርሃም ደሞዝ ከዚህ መብለጥ የለበትም የሚል ሳይሆን ለደሞዝ የሚያውለውን በጀት መወሰን አለበት። በዛ በጀት ውስጥ ያንተ ደሞዝ እና የኔ ደሞዝ እኩል ላይሆን ይችላል። ወደዚህ ስርዓት መምጣት ነው የሚገባን እና ወደዚህ ስርዓት እንመጣለን ብለህ ስትል ደግሞ አንዳንዱ የማዘጋጃ ቤት ክለቦች የስፖርተኛው ደሞዝ ከጊዜያዊ ሰራተኛው ቋት ውስጥ ነው የሚገባው። የትራንስፖርት እንትናቸው የትራንስፖርት ቋት፣ የከተማው ትራንስፖርት ቋት ውስጥ ነው የሚገባው። ገብቶሃል? ይሄን የምልህ ምናልባት ስራ ውስጥ ስላልሆናችሁ ላይገባችሁ ይችላል። ማዘጋጃ ቤት የአርስት የበጀት ኮድ አለው፣ ትራንስፖርት ኮድ አለው፣ የደሞዝ ኮድ አለው፣ የቋሚ ሰራተኛ ደሞዝ ኮድ፣ የጊዜያዊ ሰራተኛ እዛ ውስጥ ያስገቡና ለክለቡ የሚመደበው፣ ለምሳሌ ለምግባቸው የሚመደበው የመስተንግዶ ውስጥ ነው የሚገባው። እና አንተ ከዚህ ሄደህ የዚህ ክለብ በጀት ስንት ነው ማወቅ ፈልጋለሁ ብለህ እንኳ ብትጠይቅ በጣም የሚያስቸግርበት፣ ወደ PV ው ለመልቀም የሚኬድበት ነው ያለው። ስለዚህ አሁን ቢያንስ ቢያንስ አሁን ፕሪሚየር ሊጎቹ 16ቱም ክለቦች ራሳቸው account እንዲከፍቱ ተደርገዋል። በዚህ ደረጃ የከተማ አስተዳደሩን በጀት ሲመድብ ወደዛ ቋት እንዲያስገባና በዛ ስርዓት ውስጥ እንዲሆኑ የማድረግ ስራ እየተነጋገርን ነው ያለ ነው። ነገር ግን ደሞዝህ ከዚህ በላይ መሆን የለበትም ብለህ አንድን ክለብ ከዚህ በላይ እንዳትከፍል ብለህ መጣል አትችልም። የደሞዝ በጀቱን ግን በ consensus መገደብ ይቻላል። በዛ ውስጥ ለምሳሌ ከሚመደብለት 50 ሚሊዮን 50% 25 ሚሊዮን፣ 30 ሚሊዮን ለደሞዝ ነው ማውለው ብሎ ካለ ያ ውስጥ ሸንሽኖ ነው በኋላ ኦዲት ስታደርግ በዛ ነው የምታገኘው። አሁን አርባ ምንጭ ላይ ባካሄድነው ሲምፖዚየም ቢያንስ የፕሪሚየር ሊግ ክለቦች የኦዲት ሪፖርታቸውን ማምጣት አለባቸው የሚል አለ የሚቀጥለው ለመመዝገብ። ይህን ተግባራዊ እያደረግክ ስትሄድ የደሞዙ ስርዓት ጤናማ እየሆነ ይሄዳል። ወደ አንተ ልምጣልህና particularly ያነሳቸው ክለቦች በዚህ ደረጃ አይታወቁም ነበር። እንግዲህ እዚህ ጤናማ ያልሆነ ዝውውር ጋር ተያይዞ ከአቅም በላይ እገሌ ይሄን ያህል ከፍለዋል፣ እኔ ደግሞ በዚህ አመጣለሁ ብለህ ታመጣ በኋላ እሱ አመራሩ ጋር እንግዳ ሲሆን no ማለት ይመጣል። ይሄን ነገር ነው የሚያስከትለው ማለት ነው። ስለዚህ ከመጀመሪያው ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም። በአግባቡ የራስን manage ማድረግ መቻል አለብን። መማር አለብን። ከሀዲያ ሆሳዕና ከነ ድክመቱም መማር የሚገባን ነገር አለ ብዬ ነው የማስበው። አምና ወደ 10 ምናምን ልጆች ውድድር ሲያቆሙ ከ20 ዓመት እና 23 ዓመት በታች ያሉትን ልጆች ነው ያሳደጉ። እነኛ ልጆች በምን ደረጃ perform ሲያደርጉ እንደነበሩ ይታወቃል፣ ማየት ይቻላል። እና በዚህ ደረጃ ነው ትኩረት ተሰጥቶ መሰራት የሚገባው እንጂ እስከ somebody ጋር መሯሯጥ፣ እገሌ ይሄን ያህል ስለከፈለ እኔ ደግሞ በዚህ ያህል መሄድ አለብኝ ብሎ መሄድ አስፈላጊ አይመስለኝም። በልኩ ነው ሰው መጓዝ ያለበት። የእግር ኳሳችንን እንትን ስታይ ጤናማ አይደለም። የደሞዝ አከፋፈሉ በጣም exaggerated ነው እና ይሄ ግን በከፍተኛ አመራር ደረጃ ነው አቅጣጫ ሊቀመጥበት የሚገባው። ክለቡን የሚመሩ የበላይ ኃላፊዎች ተነጋግሮ ስርዓት ማስያዝ አለባቸው። No ከዚህ በላይ አትክፈል ብሎ የኢትዮጵያ እግር ኳስ ፌዴሬሽን በዚህ ውስጥ ጣልቃ መግባት አይችልም። ኮንትራት አስተዳዳሪ ነን እኛ። ወደፊትም ብለህ ለጠየቀኝ ያመጡትን ኮንትራት ነው የምናስተዳድረው። Why not 1 ሚሊዮን ብር? በኮንትራቱ መሰረት አንተ የገባውን ውል መፈጸም አለመፈጸምን ነው የኢትዮጵያ እግር ኳስ ፌዴሬሽን የሚያየው። ዝውውሩ ሲከናወን ልጁ ነፃ ተጫዋች መሆኑን፣ የዝውውር ጊዜ ኮንትራት እንደሌለበት ያ ዝውውር department ያረጋግጣል። ውል ከገቡ በኋላ ደግሞ የኮንትራት አስተዳደር ጉዳይ ነው የሚሆነው። ወደ ጽህፈት ቤቱ ነው የሚመጣው። ከህግ ያፈነገጠ ጉዳይ ሲኖር ወደ ፍትህ አካል ነው የሚሄደው። የፍትህ አካልን ውሳኔ ጽህፈት ቤቱ በፍርማ ያወጣል። ይሄን እንኳን ክለቦች የማይረዱ ክለቦች ብዙ አሉ። ባህሩ የሚቀጣቸው የሚመስላቸው አሉ። የዲሲፕሊን መመሪያችን ላይ ጽህፈት ቤቱ የፍትህ አካልን ውሳኔ በደብዳቤ ያወጣል ይላል። በዚህ መሰረት ለሚመጣው ደብዳቤ እሱ ቀጪ እሱ አንሺ እንደሆነ አልፎም ወደ ፕሬዝደንቱ ይመጣል። እና እነኝህን ነገሮች ያው ግንዛቤ መስጠት መቻል አለብን።
እንደው እዚህ ላይ እየመለስከው ስለመጣ ባህሩን አልፎ አንተ ጋር ይመጣሉ። ክቡር ፕሬዚደንት፣ እንደዚህ ጣልቃ እንዲገባ የሚደረግበት መንገዶች የመዝጋት የስራ ሂደቱ ምን ይመስላል? ለምሳሌ እንደ ፕሬዚደንት የማደራደር የመግባባት ስራ ሊሰራ ይችላል። ግን ፕሬዚደንቱ የኛ ነው፣ ምንም አታመጡም፣ እዛ ብትሄዱ የሚባሉ ጨዋታዎች አሉ። በቀጥታ ነገሯቸው። እኔ ፕሬዚደንት እንጂ የስራ መሪ አይደለሁም።
አንተም በደንብ ነገር
እየነገርኩ ነው።
እሰማለሁ እንደዚህ አይነት ነገር። እና normally የፍትህ ጉዳይ ወደ እኛ፣ ለምሳሌ ወደ እኔ ወይም ወደ ባህሩ አይመጣም። የፍትህ ውሳኔ ነገር አንደኛ የፍትህ አካላት በጠቅላላ ጉባኤ ነው የሚመረጡ። የእኛ ስልጣን አንድ አለ እዛ ቦታ ፌዴሬሽኑ የማሸማገል የመገላገል ስልጣን አለው። እሱን እናደርጋለን። አሁን ለምሳሌ በአምላክና ሲዳማ ጋር የነበረው በዛ ደረጃ ነው የፈታ ነው። ኤልፓና ማናት
ጄሪ ኢየሩሳሌም
አዎ በየሩስ መካከል ያለውን በዛ ደረጃ ነው የፈታሁት። አንድን ተቋም ስትመራ በዚህ ደረጃ ተቀምጠ የሰዎችን ችግር ስትፈራ እርካታም ስትፈታ እርካታም ይሰጣል። ምን አገባኝ ብለህ ዝም ብለህ ስበተን ማየት አግባብም አይደለም። የአመራርነት ሚናም እዚህ ጋር ነው የሚለካው። Balance እያደረግክ መሄድ ያስፈልጋል እና ይሄ ግን የፍትህ አካልን ውሳኔ መሻር አይደለም። ለምሳሌ የፍትህ አካል ውሳኔ ደሞዝ እንዲከፈለው አንድ 4 ወር፣ 5 ወር፣ 6 ወር ሳይከፈለው የቆየን ሰው ውሳኔ ሲወሰን ይሄ ካልሆነ የሞት ቀጠሮ ነው ከምትል ቢያንስ 50% ኡን ለጊዜ አሁን ያለበት የክለቦች ችግር ይታወቃል። የሀገራዊ ጉዳዩ ይታወቃል። ከተማ አስተዳደሮች አሁን ስለ ክለብ ችግር ስታወራ ከተማ አስተዳደሩ ነው። ከተማ አስተዳደሮች በምን ደረጃ ነው ታክስ እየሰበሰቡ ያሉት ወደሚለው ነገር ማየት አለብህ። ከ box ውጭ ወጥተህ ማሰብ መቻል አለብህ። ያን አመዛዝነህ የማሸማገል ስራዎች ይሰራል። ግን ደግሞ ህግ ጥሰን አንዱ እንዲበደል አንዱ እንዲጠቀም አይደረግም። ስናሸማግልም በዚህ መልኩ ነው balance እያደረግክ የምትሄደውና እሱ ነው ያለው። ከፍትህ ጋር ተያይዞ ግን እኔ የሁሉም ነኝ፣ ያንተ ወይም ያንተ የእሱ አይደለሁም። ስፖርት ዙሪያ ላይ ባሉት ክለቦች ህጉ ተቋሙ ላይ ህጉ ለሚፈቅድለት ለሁሉም ነው የሚሰራው። ከዚህ ውጭ አድላዊነት ነግሬያለሁ ቅድም። Trust develop እየተደረገ የመጣውም ከዚህ ነው፣ መተማመን የመጣውም ከዚህ ነው እና አንተ ፍላጎትን ልትናገር ትችላለህ፣ ነገር ግን በዛ ደረጃ አይደለንም። ይሄን ጥያቄ ከዛሬ 4 ዓመት በፊት ብትጠይቀኝ እውነት ሊሆን ይችላል፣ ያው እየተወራ ስለነበረ። ከዚህ ከ3 ዓመት ወደዚህ ግን በዛ ደረጃ አይደለንም። ነገሮች ስርዓት ይዘዋል። አሁን ያን ወደኋላ አሁን የሚነሳው ከግል ፍላጎት የተነሳ ሊሆን ይችላል።
በጣም አሪፍ። እሴ እንደው ጥያቄያችንም እንትን እያልን ፕሮግራማችን እያገባደድን ስለሆነ እንደው እኔ ማንሳት የምፈልገው ለሀገራችን ስፖርት፣ ለሀገራችን እግር ኳስ ኢሴ ያው እንግዲህ እግር ኳሱን እየመሩ ነው ያሉት፣ ምኞቱ ይታወቃል። ግን እንደው ከአንተ አፍ እንስማ ብዬ ነው። እና ሀገራችን ኢትዮጵያ፣ ለኢትዮጵያ ያለህን ምኞትን እንደ ኢትዮጵያዊ፣ እንደ አንድ ኢትዮጵያዊ ለሀገራችን ያለህን ስሜት ብትገልጽልን ደስ ይለኛል።
የኔን?
የአቋሙ ሳይሆን ያንተ የአቋም መግለጫ ያለው።
ያንተ።
እኔ የሀገራዊ ስሜቴን ከጠየቀኝ እኔ background ኤን ሀገሬን የወታደር ነበርኩ። በድሮ ጊዜ military ነበርኩ እና military ደግሞ ለሀገሩ ያለውን ፍቅር ምን ደረጃ እንደሆነ ታውቃለህ። ስለዚህ በዚህ ደረጃ ብትረዳኝ ደስ ይለኛል። Military ስለሆንኩ ብቻ ሳይሆን ማንም ዜጋ ሀገሩን ይጠላል የሚል እንትን የለኝም። አሁን እዛም እዚህም የሚደረጉ ነገሮች እንዳያታልሏችሁ። ሁሉም ሰው ሀገሩን ይወዳል። የተሰጡን የቤት ስራዎች ኃላፊ ናቸው፣ የሚያልፉ ናቸው። ስለዚህ በዚህ ጉዳይ ላይ እኔ ድርድርም የለኝም። ሁሌ ሀገሩን የሚወድ ሰው ነኝ። በሀገሬ በጣም ኮራለሁ። ይሄን ለማለት አይደለም፣ ለሀገሬም ህይወቴን ለመስጠት የተሰለፍኩ ሰው ነኝ። ከ7 ዓመት በላይ አገልግያለሁ። ዛሬ ምስጢር እንግዲህ ኢትዮጵያ ምስጢር ካስወጣኸኝ ሀገራዊ ስሜቴ በዚህ ደረጃ ነው ያለው። ለዚህ አሁን ለወታደር ልዩ ፍቅር ነው ያለኝ።
እንደው አንደኛው ይህንን የሀገር ፍቅርን ከሚያሳዩ አንዱ ጉዳዮች የካፍ ስብሰባ ላይ ምርጫ ሲካሄድ ብዙዎቹ አፍሪካ ሀገሮች ልክ የምርጫ ዕለት mic ይዙና resign እንዲያደርጉ ይገልጻሉ። ይሄ እንዲያደርግ ከተሞከሩ ሰዎች አንዱ ፕሬዚደንት ኢሳያስ አንዱ ነው።
ያው ማማለያና ጉቦ ቀርቦ ነበር፣ በጣም ተሞክሮ ነበር። ፈቃደኛ ሳይሆን ቀርቶ ተወዳድሯል። እና ያለ ጉቦ መወዳደር እንደ ሀገር ለኢትዮጵያ ይጠቅማሉ። ለእነኛ ሰዎች ሀሳብ ግን ኢትዮጵያ እነኛ አፍሪካ ሀገራት ብር የማይሸውደው የለም ደሃ ናቸው ብሎ ስለሚያስቡ ነው። እና የሀገርን ጥቅም ከማስጠበቅ አንጻር አንደኛው ይሄ ነው። እስቲ እናውራ።
ሞሮኮ ራባት ላይ ነው የታሪክ ለስራ አስፈጻሚ ኮሚቴ አባልነት ተወዳድሬ ነበር የምስራቅ አፍሪካ ወንበር ለማግኘት። የጅቡቲው ከኔ ጋር ተወዳድረዋል። French ተናጋሪ ነው። ሌላ ይግባባሉ። ያው እንዳልከው ለሚዲያም ብዙ ምቹ ስላልሆነ ብዙ ጫናዎች ነበሩ። ማታ ሲሰሩ ባደሩ ስራዎች ጠዋት ሁሉ መድረክ ላይ ወጥቶ መልቀቁን resign ማድረጉን ይገልጽ ነበር እና ብዙ ጥያቄዎች resign እንድናደርግ እኔና የላይቤሪያው በአጋጣሚም ወደ ነፃ ላይቤሪያም ከኢትዮጵያ ቀጥላ ነው ስለ ነፃነቷ ቶሎ የወጣችው እና ብዙ ፈተናዎች ነበሩ። እኔ እዛ ምርጫ ላይ lose ሳደርግ positively ነው lose ያደረኩት፣ ተወዳድሬ የተገኘው ድምፅ ተገኝቶ፣ ነገር ግን በዛ ደረጃ resign እንዳደርግ አድርጌ ብመጣ ኖሮ እንዴት ነው ቀና ብዬ በራሴ ተማምኜ የሚሄደው የሚል ነገር። አንድ ምርጫ ስትሳተፍ እስከምትወዳደር ድረስ ስምን እስከምታስገባ ድረስ የራስህ ስልጣን ነው። Once ስም ዝርዝር እዛ ውስጥ ከገባ በኋላ እና ከተቀባይነት ካገኘ በኋላ የሀገር ጉዳይ ነው፣ የሀገር ውክልና ነው። መጀመሪያ እምቢ ማለት ትችላለህ፣ አልወዳደርም ማለት ትችላለህ። ሀገር አምና ተቀብላ በተቋም ተልከ እዛ ውስጥ ከገባ በኋላ የሀገር ውሳኔ እንጂ የአንድ ግለሰብ ውሳኔ አይደለም። Resign ያደረጉትም ሊያፍሩበት ነው የሚገባቸው። በዛ ደረጃ እኔም ስጠየቅ ከዚህ በኋላ ይሄ የሀገር ጉዳይ ነው፣ የኔ ጉዳይ አይደለም። ለዚህ ሀገርን ደግሞ የምትከዳበት ምክንያት የለም። ተወዳድረህ ካሸነፍክ ማሸነፍ፣ ከተሸነፍክ በህጋዊ መልኩ ያን በጸጋ መቀበል ነው እና የነበሩት አካሄዶች መልካም አልነበሩም። ይሄ ማለት ክብር ከምትለው ነው የሚመነጨው። የራስህ ስልጣን እስከ መወዳደር ነው። ከዛ በኋላ ከእጅ ከወጣ በኋላ አንተ የሀገር እንጂ የራስህ አይደለም። እሱም part ነው የነገርኳቸው። ከዛም በኋላ ከፍተኛ መከባበር ነው ያለው። አሁን
የመጨረሻ አንድ ጥያቄ አቅርበን ሰዓታችንም እያለቀ ስለሆነ እንሰናበታለን። የሴካፋ proposal ከ23 ዓመት በታች ይሁን የሚለው ያንተ ነው?
እንግዲህ አብረን ካለናቸው ሰዎች አብዛኛውን እግር ኳስ ውስጥ ያሳለፍኩ ነኝ ማለት እችላለሁ፣ ምስራቅ አፍሪካ ውስጥ ካሉት እና ብዙን ጊዜ የዚህ የ23 ዓመት በታችን ስታይ senior ኡ ዋናውም ውድድር ላይ ይሳተፋል፣ የቻን ውድድርም ላይ መጥቶ ይሳተፋል። የምስራቅ አፍሪካ Senior Challenge Cup ተብሎ እና ቢያንስ በዞን ደረጃ የነገ ተስፋ ሊሆኑ የሚችሉትን ልጆች international experience እንዲያገኙ ለምን አናይም የሚል ነው ሀሳብ ያነሳው ሞሮኮ ላይ። ሁሉም በሙሉ ድምፅ ነው የተቀበለው። በጣም የሚገርመው ልክ ይህን ስናገር ለምን አታዘጋጁም ብሎ ሲያቀርቡልን እኛም ባለ idea ውም ስለሆነ ለማዘጋጀት ፈቃደኛ ሆነን ነው። እዚህ ምን ያህል ተጠቅመንበታል? እሱ ጥያቄ ነው። ከዛ በኋላ ግን አሁን በዘንድሮ ዓመት ካፍ በአፍሪካ ደረጃ AFCON qualification ብሎ አምጥተዋል ከ23 ዓመት በታች። ስለዚህ East Africa አንድ ዓመት ቀድሞ ከካፍ ቀድመን ጀምረናል እና ሊያስመሰግን የሚገባ ነገር ነው እና አገር ወክለህ ስትቀመጥ እንደዚህ አይነት corner ኦችን መልካም ነገሮችን ማየት ነው። ነገር ግን ይህን እድል በአግባቡ ለሚገባቸው ወጣቶች ሰጥቶ መጠቀም ላይ ደግሞ ስራዎች መሰራት አለባቸው እና የነገ እግር ኳስ ማንኛውም ስፖርት የእድሜ ስፖርት ነው። ስለዚህ ይሄን የዛሬን የነገን ተስፋ ዛሬ ላይ ማየት ካልቻልን እና senior ኡንም እዚህኛው ጋም እዛኛው ጋም የምታወዳድር ከሆነ የሚል ሀሳብ ነው ውስጣችን የነበረው።
አሁን ወደ ካፍ አድጎ የአፍኮን ማጣሪያ ነው አሁን ዘንድሮ የሚሆነው እና almost May አካባቢ ይጀምራል። Schedule ኦቹ ወጥቷል። በዛ ደረጃ ነው የሚሆነው። እዚህ በጣም ደስተኛ ነኝ።
አሪፍ ሀሳብ ነው። ጥሩ ሀሳብ።
ምናልባት የመጨረሻ የሚሆነው በተለይ የኢትዮጵያ አንድ ምርጫ ላይ ያሸነፈ አካል ያው 51% ካገኘ አሸንፏል ነው። ስልጣን ላይ ያለ ሰው 51% ህዝቡን ካረካ የተሳካ ነው የሚባለው። የግድ 100 አይጠበቅም እና እንደው ሳናጋን ነው 51% የኢትዮጵያ እግር ኳስ ላይ አቶ ኢሳያስ በመራበት 4 ዓመት ውስጥ የተሰሩ ስራዎችን ስናይ ስኬታቸውን ወደ 51% እንስጣቸውና 49ኙን ለመምራት 49ኙን ለመሙላትና ስኬታማ ለማድረግ ደግሞ ቀጣይ ግንቦት ላይ የሚካሄድ ምርጫ አለ። እንደኛ በፋሲካ በዓል ላይ ከፕሬዚደንት ከሚለው ስም ጋር ተያይዞ ከአቶ ኢሳያስ ጋር ያለው ቃለ ምልልስ የመጨረሻው እንደማይሆን ተስፋ አደርጋለሁ። ቀጣይ ፋሲካ ላይ ለቀጣዮቹ 4 ዓመት ተመርጠህ በምትመራበት ዓመት ላይ የበዓል አካባቢ ላይ እንደምንገኝ ተስፋ ማድረገው። ግን አንተ ትሰጋለህ ይህ ፋሲካ የመጨረሻ ነው ብለህ?
እኔ ስለዚህ ጉዳይ አስቤም አላውቅም። አንተ እንዴት እንዳነሳው አላውቅም።
ወቅቱ ደርሷል።
Normally ግንቦት ላይ የምናካሄደው ምርጫ ሳይሆን extraordinary ነው። የደንባችንን amend የምንደረግበት ነው። ፊፋን ባስቀመጠው አቅጣጫ በ ordinary general assembly መተዳደሪያ ደንብን amend ለማድረግ ጊዜው ስለማይበቃ extraordinary መጠራት አለበት ብሎ አቅጣጫ አስቀምጧል። ሰነዶቹን እያዘጋጀን ቆየን ከፊፋ ከተወከለ የህግ ባለሙያ ጋር። በዛ ደረጃ ነው። አይተሃል። የዛሬ 4 ዓመት አንድ ምርጫ ማካሄድ አቅቶን አመት ነው የቆየ ነው። እሱ ጫጫታ አሁን በፍጹም መነሳት የለበትም። እኔ ቃል ገብቻለሁ። ያለ በዛ ደረጃ ሰነዶችን አዘጋጅተናል። ምርጫው ከአስቸኳይ ጉባኤው በኋላ ስራ አስፈጻሚ በሚወስነው ቀን ነው የሚሆነው። Almost ህዳር ነበረ አመት አመት እያካሄድን የመጣ ነው ትዝ ይልህ እንደሆነ። አሁን እስከ ህዳር አንጠብቅም። ወደዚህ አስጠግተን ያው ይሄ የአመራር ውሳኔ ነው የሚሆነው። በዛ ደረጃ ነው የሚሆነው። ስለ ምርጫ ማውራበት ጊዜ አይደለም አሁን ያለው። ብዙ የቤት ስራዎች አሉ። ብዙ ስራዎች በፊት ለፊታችን እነሱን እንሰራለን። ጉባኤ አስቸኳይ ጉባኤው ማካሄድ አለብን። አስቸኳይ ጉባኤው ላይ ደንቦች፣ ህጎች፣ መመሪያዎች በአግባቡ address መደረግ መቻል አለባቸው እና እነሱ ናቸው የቤት ስራዎቻችን። ስለ ምርጫ የሚወራው ስለ ምርጫ ማውራት አለብህ ተብሎ declare ከተደረገበት ቀን ጀምሮ ነው እና ሚይዘንም መመሪያ አለ በዛ ደረጃ ነው እና መመሪያውን ባይዘን ስለሱ ለማውራት እኔ አሁን ዝግጁ አይደለሁም። እዚህ position ላይ ባልኖርም ለማምጣት የሚከለክል
አዎ፣ አይ እንግዲህ ያው ጊዜ ሲደርስ ነው የማወራው ማለት አንደኛ ያው የመጣውን ገደብ ያሳያል፣ አንደኛው ደግሞ ያለውን በራስ መተማመን ጭምር ነው የሚያሳዩ ብዬ አስባለሁ። ለማንኛውም ጊዜ ሲደርስ የምናወራ ነው የሚሆነው። ዕለታዊ እንግዲህ የዚህ በተለይ ከፋሲካ ጋር ተያይዞ የበዓል ፕሮግራማችን ይህንን ይመስል ነበር። እንግዲህ አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት ፋሲካን ከኛ ጋር አክብረዋል። በጣም ደስ ብሎናል። ምናልባት ለቤተሰብ ለመላው ህብረተሰብ የሚያስተላልፉት የመጨረሻ።
እኔም በጣም ደስ ብሎኛል በዚህ ደረጃ አክብራችሁ ስለጋበዛችሁኝ ለእግር ኳሱም ያላችሁን ትኩረት የሚያሳይ ነው እና አብረን ተያይዘን እግር ኳሳችንን እናሳድግ እላለሁ። መልካም ለክርስትና ሃይማኖት ተከታዮች መልካም የፋሲካ በዓል፣ መጪው ጊዜ ቀሪው ጊዜ የተሳካ የተባረከ እንዲሆን እመኛለሁ። እግዚአብሔር ይስጥልን።
እናመሰግናለን። በነገራችን ላይ የተከበራችሁ ተመልካቾቻችን በአባይ የስፖርት department የሚዘጋጅ የመዝናኛ ፕሮግራም በቅርብ ቀናት ውስጥ እሑድ ጠዋት ጠዋት የምንጀምር መሆናችንን እንገልጻለን። በርካታ ከስፖርታዊ ጉዳዮች ገጠመኞች ጋር ተያይዞ የሚያዝናኑ የሳምንታዊ ፕሮግራሞችን ይዘን የምንመጣ ነው የሚሆነው። እንግዲህ በጉጉት እንደምትጠብቁን ተስፋ እናደርጋለን። ለዛሬ እንግዲህ ከፋሲካ በዓል ጋር ተያይዞ የተዘጋጀው የበዓል ፕሮግራማችን ይህን ይመስላል። አሉላ ፍሬው፣ አብርሃም ጥጋቡ ከካሜራ ጀርባ ካሉት ባለሙያዎቻችን ማሴና ሚኪ ጋር የፋሲካ በዓል መልካም እንዲሆንላችሁ እመኛለሁ። ዮሴፍ ከፈለኝ ነኝ። መልካም የፋሲካ በዓል ከአባይ ቀሪ የመዝናኛና በርካታ ቁም ነገር የሚጨበጥበት ፕሮግራም ጋር መልካም ጊዜ ተመኘሁ።